አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على عبده ورسوله محمد الأمين وعلى آله وأصحابه أجمعين. أما بعد، فإن خير الحديث كتاب الله، وخير الهدى هدى محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة. ثم أوصيكم معاشر المسلمين بتقوى الله، فاتقوا الله حق التقوى وراقبوه في السر والنجوى. الله تعالى ሁላችንም የምንመራበትን ቁርአን በመልእክተኛችን ሙሐመድ ዓለይሂ ሰላቱ ወሰላም ላይ አውርዶ በደነገገልን የዲን ርዕሶች ላይ ሳንግባባ ብንቀር መፋረጃችን ወዴት እንደሆነ አስተምሮናል። فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። በሆነ ጉዳይ ብትጨቃጨቁ ወደ አላህና ወደ መልእክተኛው መልሱት ይላል። ወደ አላህ መመለስ ማለት ወደ ቁርአን፣ ወደ መልእክተኛው ዓለይሂ ሰላቱ ወሰላም መመለስ ማለት ደግሞ በሕይወት እያሉ ወደ እሳቸው፣ በሕይወት በሌሉበት ጊዜ ደግሞ ወደ ሱናቸው መሆኑ ላይ ምንም ውዝግብ እንደሌለ ዑለማዎች ያወሳሉ። ይህንን ሲያጸና ፈሩዱሁ ኢለላሂ ወረሱል ኢን ኩንቱም ትኡሚኑነ ቢላሂ ወልየውሚል አኺር ይላል። በአላህና በመጨረሻው ቀን የምታምኑ ከሆናችሁ ይላል። ዛሊከ ኸይሩን ወአሕሰኑ ተእዊላ፣ ይህ የተሻለና መመለሻውም ያማረ ነው ይላል። እንደዚሁም በሌላ አንቀጽ ላይ ወማ እኽተለፍቱም ፊህ ሚን ሸይእን ፈሑክሙሁ ኢለላህ፣ በምንም ጉዳይ ላይ ቢሆን እናንተ የተለያያችሁበት ነገር ፍርዱ ወደ አላህ ነው ይላል። ስለዚህ ሙስሊሞች በየትኛውም ርዕስ ላይ ከተወዛገቡ ዳኛ አድርገው ሊይዙ የሚገባው የአላህን ሱብሓነሁ ወተዓላ ቀጥተኛ ፍርድ፣ የመልእክተኛውን ዓለይሂ ሰላቱ ወሰላም ፈለግ እና ይህንን ደግሞ ከማንም በላይ በተሻለ ሁኔታ የሚገነዘቡትን ሰሐቦችና ከዚያ በኋላ የተተኩትን ምርጥ ትውልዶች ግንዛቤ ነው። ከዚህ ጋር በተያያዘ ሙስሊሞች በየዓመቱ ከሚወዛገቡባቸው ርዕሶች መካከል አንዱ የመልእክተኛውን ዓለይሂ ሰላቱ ወሰላም ልደት ማክበር ነው። በየዓመቱ ቀን ቆርጦ ይህንን ቀን እንደ በዓል በመሰባሰብ ማክበር ከመልእክተኛው ዓለይሂ ሰላቱ ወሰላም ሱና እና ፈለግ አንጻር እንዴት ይታያል የሚለው በቀላሉ ሊፈታ የሚችል ርዕስ ነው። ሆኖም ግን ሁሌ ውዝግቡ ሲቀጥል እናያለን። ይህ ውዝግብ በየጊዜው እንዲቀጥል ከሚያደርጉ ምክንያቶችና መነሻዎች መካከል አንዱ በርዕሱ ላይ እልህና ጭፍን ወገኝተኝነት መታከሉ ነው። ሰዎች ከእልህና ከጭፍን ወገኝተኝነት ራሳቸውን አርቀው በተረጋጋ መንፈስ እውነታውን መዝነው ትክክለኛውን አቋም መምረጥ ከፈለጉ ቅንነት እስካላቸውና የአላህን እገዛ እስከጠየቁ ድረስ አላህ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ ይመራቸዋል። በዚህም መሰረት ይህንን አስመልክቶ ከቁርአን፣ ከመልእክተኛው ዓለይሂ ሰላቱ ወሰላም አስተምሮ፣ ከሰሓቦች አተገባበር፣ ከዚያ በኋላ ከተተኩት ታላላቅ የኢስላም ሊቃውንት ተግባር ይህንን የሚደግፍ ነገር አንድም አናገኝም።
እንዲያውም ይህንን ለማክበር እንደ ምክንያት የሚጠቀሱት መነሻዎች ከመኖራቸውና ያኔ እኛ ዘንድ ካለው በበለጠ መልኩ ተባዝቶ እያለ ያንን ደግሞ ከማክበር የሚያቅቡ ከልካይ ምክንያቶች ካለመኖራቸው ጋራ ለብዙ ክፍለ ዘመናት ይህ የእሳቸውን ልደት ዓመታዊ በሆነ መልኩ ሳይከበር መቆየቱ ይህ መከበሩ ያልተደነገገ መሆኑን ያሳያል። እንዲከበር የሚነሱ ምክንያቶች ያኔም የነበሩ ከመሆናቸው ጋር ሲባል በዋነኝነት የእሳቸውን ክብር ማላቅ፣ ውዴታቸውን መግለጽ ነው። ከማንም የበለጠ ለእሳቸው ቅርብ የነበሩት ሰሓቦች እሳቸውን ይወዱ ነበር። ከማንም ይልቅ ያልቋቸው ነበር። ከዛም በኋላ የተተኩት ትውልዶች ከኛ በተሻለ መልኩ ሱናቸውን በመከተል መልእክተኛችንን ዓለይሂ ሰላቱ ወሰላም በውዴታ ይከተሉ፣ ያከብሩ፣ ያልቁ ነበር። ያ ከመሆኑ ጋር ይህ ምክንያት ከመኖሩ ጋር ምናልባት ይህ ምክንያት እያለ ደግሞ ይህንን ዓመታዊ በዓል እንዲያከብሩ የሚከለክል አቃቢ ምክንያት አግዷቸው ይሆናል ወይ ተብሎ ጥያቄ ከቀረበ ይህም እንደሌለ እናውቃለን። ከዚህ አንጻር ይህ በፍጹም በሸሪዓ ያልተደነገገ እንደሆነ እናውቃለን። ወሀዚህ ሱነቱን ተርኪያ፣ መልእክተኛው ዓለይሂ ሰላቱ ወሰላም እና ሰሓቦች ኢዛ ተረኩ ሸይአን መዐ ውጁድ ልሙቅተዲ ወንቲፋእ ልማኒዕ፣ መነሻው እያለ የሚከለክል አቃቢ ምክንያት ሳይኖር ያንን ነገር ከተዉት መተው ሱና ነው ማለት ነው። ምናልባት አላህ በቁርአኑ ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይሩ ሚማ የጅመዑን ብሎ የለ ወይ የሚል ጥያቄ ሊነሳ ይችላል። በአላህ ስብሓነሁ ወተዓላ ችሮታና በእዝነቱ በዚያ ይደሰቱ፣ እነሱ ከሚሰበስቡት ሁሉ ይሄ የተሻለ ነው ብሏል አላህ ስብሓነሁ ወተዓላ። ስለዚህ በእዝነቱ ይደሰቱ ብሎ የለ ወይ? አንዳንድ የተፍሲር ሊቃውንት ደግሞ እዝነት የተባለውን እዚህ ላይ መልእክተኛው ናቸው ተብሏል። አላህ በቁርአኑ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን እንጂ ሌላ አልላክንህም ብሏቸዋል የሚል መነሻ ወይም መከራከሪያ ሊነሳ ይችላል። ነገር ግን ይህ ለዚህ ግብአት የሚሆን ማስረጃ ሆኖ አናገኘውም። ምክንያቱም አንደኛ ተፍሲሩን በተመለከተ ብዙ የተፍሲር ሊቃውንት ሌላ አይነት ትርጓሜ ሰጥተውታል። ቁርአን ነው ብለዋል፣ ወይም ሌላም አይነት መልእክቶችን ተናግረዋል። ግን እንበልና በትክክል ይህ የሚያመላክተው መልእክተኛውን ዓለይሂ ሰላቱ ወሰላም ቢሆን ይህ ለማስረጃነት ብቁ አይሆንም። ምክንያቱም አላህ የሰጠንን ጸጋና ችሮታ ተቀብለን መደሰት ዓመታዊ በዓል ማክበር ማለት አይደለም። በዚህ ላይ እኮ መልእክተኛው ዓለይሂ ሰላቱ ወሰላም በየዓመቱ የሚወለዱ ይመስል እንዴት የመልእክተኛው ዓለይሂ ሰላቱ ወሰላም ውልደት አያስደስታችሁም የሚሉ ሰዎች አሉ። አንድ ጊዜ ነው የተወለዱት፣ ተደስተናል፣ አላህንም እናመሰግነዋለን። ግን የምናመሰግነው እሱ በሚፈልገውና በደነገገው መልኩ ነው። ልክ አዲስ ክስተት ይመስል የእሳቸውን ውልደት የሚጠላ እየተባለ የእሳቸውን እውነተኛ ሱና የሚከተሉ ወገኖችን ማጠልሸት ይህ ቅድም የጠቀስነው የጭፍን ወገንተኝነት አንድ ውጤት ነው። ያለ አግባብ ሰዎችን ማጠልሸት ነገሩ እልህ እንደገባበት ያሳያል። እንደዚሁም መልእክተኛው ዓለይሂ ሰላቱ ወሰላም ሰኞ ሰኞ ለምን እንደሚጾሙ ሲጠየቁ ከጠቀሷቸው ምክንያቶች መካከል አንዱ ዛከ የውሙን ውሊድቱ ፊሂ፣ ያማ እኔ የተወለድኩበት ቀን ነው ብለዋል። ሌሎች ምክንያቶችንም ዘርዝረዋል። ይህ ብቻ አይደለም። ስለዚህ እሳቸው የተወለዱበትን ቀን ማክበር የሚያሳይ ማስረጃ ይሆናል ከተባለ ይህ እንዲያውም በደንብ ካስተዋል ነው የአላህን ስብሓነሁ ወተዓላ ጸጋ ማመስገን የተደነገገ ከመሆኑ ጋር በበዓል መልኩ ጠብቆ ማክበር የተደነገገ እንዳልሆነ የሚያሳይ አስረጅ ነው። ምክንያቱም መልእክተኛው ዓለይሂ ሰላቱ ወሰላም ዓመታዊ በሆነ መልኩ የተወለዱበትን ቀን ጠብቀው በመሰባሰብ እንደ ሁለቱ ዒዶች ይህንን ክብረ በዓል አላከበሩም። እንደዚሁም ሰኞ ሰኞ ይህንን ማድረጋቸው የሚያሳየው በበዓል መልኩ የተያያዘ እንዳልሆነ ነው። ለዚህ ነው ሰኞን የሚያከብሩ ሰዎችን አናውቅም። እንደ በዓል ተሰባስበው ይህ እንደ ጁምዓ መከበር አለበት የሚሉ ሰዎች መኖራቸውን አልሰማንም። በዚህ ላይ ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም ይጾሙ ነበር። ጾም ደግሞ በዓልን ከማክበር ጋር የሚጻረር ነው። ለዚህ ነው ሁለቱ ዒዶችን መጾም በሱና ማለት በረሱል ሰለላሁ ዐለይሂ ወሰለም አስተምሮት እና በሁሉም ዑለማዎች ሙሉ ስምምነት የተከለከለ ነው። ለምን በዓላትን መጾም አይቻልም? በዓል ቢሆን ኖሮ መልእክተኛው ዓለይሂ ሰላቱ ወሰላም አይጾሙም ነበር ማለት ነው። ስለዚህ እውነተኛ የእሳቸው ተከታይ ከሆንን እሳቸው እንዳደረጉት ሰኞ ሰኞ መጾም ተገቢ ሆነ። በተመሳሳይም መልኩ መልእክተኛው ዓለይሂ ሰላቱ ወሰላም ወደ መዲና በመጡበት ጊዜ አይሁዳውያን የዓሹራ ቀንን ይጾሙ እንደነበረ ሲመለከቱና ምክንያቱን ሲጠይቋቸው ይሄ አላህ ሙሳን ከፊርዓውን ነፃ ያወጣበት ቀን ነው፣ በፊርዓውን ላይ ድልን ያቀናጀበት ቀን ነው ሲሏቸው እሳቸው ያንን ቀን ዓመታዊ በሆነ መልኩ እንደ ሁለቱ ዒዶች እናክብር አይደለም ያሉት፣ እንጹመው አሉ። ይህ አላህ ስብሓነሁ ወተዓላ ተግባራዊ በሆነ መልኩ ጸጋውን እያወሱ ማመስገን ተገቢ እንደሆነ ያሳያል። ነገር ግን ውስን ክስተትን በተመለከተ መልእክተኛው በጾም እንዳሳለፉት እንጂ ልደታቸውን በየዓመቱ ማክበር የሚደነገግ መሆኑን የሚያሳይ በቅያስ ላይ የተመሰረተ አስረጅ ሆኖ ሊቀርብ አይችልም። የአምልኮ ተግባር በቅያስ ላይ ሙሉ ለሙሉ የተመሰረተ ሊሆን አይችልም። አፈጻጸምን፣ አኳኋንን እና የመሳሰሉ ዝርዝርና ቅርንጫፋዊ ነገሮችን በቅያስ ወይም አመክንዮአዊ በሆነ የሸሪዓ እይታ ማረጋገጥ ይቻላል። ነገር ግን የሌለን አምልኮ ሙሉ ለሙሉ ከሌላ ጋራ በማስተያየት እንደ አዲስ መፈልሰፍና መፍጠር ተገቢ አይደለም። እንደዚሁም አንድ ዘገባ ላይ አንድ ሰው ማንነቱ ያልታወቀ ግለሰብ አቡ ለሀብ የረሱል ሰለላሁ ዐለይሂ ወሰለም አጎት የነበረው ያ ጠበኛ የሆነው ጠላታቸው ከሞተ በኋላ በህልም ታየ እና እንዴት ነው ሲባል ሰኞ ሰኞ ብቻ በጣቴ ላይ የማገኛት እረፍት የምትሰጠኝ የምጠባት ነገር አለችኝ፣ ወይም ሌሎች ዘገባዎች ላይ ደግሞ የተለየ ነገርም ተብሏል። እና ያንን አላህ የሰጠኝ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በተወለዱበት ጊዜ በመደሰቴ ሱወይባ የተባለችውን ባሪያ ወይም አገልጋይ ነፃ በማውጣቴ ነው ብለዋል። ስለዚህ ይሄኛው የረሱል ሰለላሁ ዐለይሂ ወሰለም ውልደት ያስደሰተው ሰው ያንን ማክበሩ እንደማይከለከል ያሳያል የሚሉ ሰዎችም አሉ። ይህም በፍጹም ማስረጃ ሆኖ ሊቀርብ የሚችል አይደለም። ምክንያቱም መልእክተኛው ዐለይሂ ሰላቱ ወሰላም የተናገሩት ንግግር አይደለም። እንዲያውም የተናገረው ራሱ ማን እንደሆነ የማይታወቅ መጅሁል የሆነ ሰው ያወራው ነው። ያም ደግሞ ከአቡ ጀህል፣ ከአቡ ለሀብ ተቀብሎ የሚያስተላልፈው ከመሆኑ ባሻገር ጭራሽ ህልም ነው። ህልም ደግሞ ከመቼ ጀምሮ ነው ሸሪዓዊ ማስረጃ ሆኖ የሚቀርበው? ሰነዱ ትክክል ካለመሆኑ ጋር ወይም ብቃት ያለው የተያያዘ ካለመሆኑ ጋር። ከዚህም ውጪ ሌሎች የእሳቸውን ልደት ዓመታዊ በሆነ መልኩ ማክበር እንደሚቻል ግብአት ሊሆኑ ይችላሉ ተብሎ የሚጠቀሱ ብዙ ነገሮች አሉ። መልእክተኛው ዓለይሂ ሰላቱ ወሰላም ዓቂቃ አውጥተዋል የሚል አንድ ደካማ የሆነ ሐዲስ አለ። ሐዲሱ በሰነድ ምርመራ ከተመዘነ እጅግ በጣም ደካማ መሆኑን አብዛኛዎቹ የሐዲስ ሊቃውንት ፈርደዋል። ግን መልእክተኛው ዓለይሂ ሰላቱ ወሰላም ይህንን አድርገው ቢሆን ያደረጉት መቼም አንድ ጊዜ ነው። ይህም ብቻ አይደለም፣ በየዓመቱ አልደጋገሙትም። ደግሞም ይህ ማክበር አይደለም። ዓቂቃ አንድ ሰው ልጅ ሲወለድለት የሚያርደው እርድ ራሱ ከማክበር ጋር የተያያዘ አይደለም። ለዚህ ነው ዓቂቃ በትክክለኛው አቋም መሰረት ሰዎች የሚጠሩበት መሆኑ የግድ አይደለም። አንድ ሰው ዓቂቃውን አርዶ በሰደቃ መልኩ የተወሰነውን ማውጣት ይችላል፣ ማንንም ሳይጠራ። በዚህ ላይ ረሱል ሰለም ይህንን ዓቂቃ ያወጡት በረቢዕ አልአወል 12ኛው ቀን ነው ወይ? ይህም ምንም ማስረጃ የሌለው ነገር ነው። ከዚህ ባሻገር ደግሞ መልእክተኛ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን አስመልክቶ ዑለማዎች የተለያዩ አቋሞችን አንጸባርቀዋል።